የፋሲካ በዓል በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ ለአዳም ዘር መንፈሳዊ ድህነት አዳምን ወክሎ የጾመበትና ዝቅ ብሎ ያስተማረበት፣ ወንድማማችነትንም በተግባር የሰበከበት ወቅት እንደሆነ በተለያየ መልኩ ይገለጻል። የክርስትና እምነት ተከታዮችም ታዲያ ኢየሱስ ክርስቶስን ምሳሌ በማድረግ የተለያዩ አጽዋማትን ይጾማሉ። ከእነዚህ አጽዋማት መካከል ትልቅ ቦታ የሚሰጠውና መንፈሳዊ ጥንካሬን የሚጠይቀው አንዱ የአብይ ወይም የሁዳዴ ጾም እንደሆነ የሃይማኖት አባቶች ይገልጻሉ። የዘንድሮ የሁዳዴ ጾም በተለያዩ የሀገሪቱ ክፍል ከሚታዩ የሰላምና ጸጥታ መደፍረስ ጉዳዮች ጋር ተያይዞ ለጸሎት ትኩረት ሰጥቶ ያለፈ ወቅት እንደነበር ብፁዕ አባ ኤርሚያስ ይገልጻሉ።
ዘንድሮ እንዲያው ከሌላው ጊዜ ብዙ ክፉ ነገር ዓይናችን ያየበት፣ ብዙ ክፉ ነገር ጆሮአችን የሰማበት ወቅት በመሆኑ በትክክል በእያንዳንዱ ደቂቃ የምናዜመውን የምንናገረውን የጸሎት አረፍተ ነገር ትኩረት ሰጥተን በተመስጦ የጸለይንበት ወቅት ነው ብዬ አስባለሁ።
የሁዳዴ ጾም የኢየሱስ ክርስቶስን ምግባር ምሳሌ አድርጎ ከመጾም ባለፈ ፍቅርን፣ መተሳሰብንና አንድነታችንን በመንፈሳዊ ሕይወታችን በተግባር የምንደግፍበት እንደሆነም ነው መጋቤ ሃይማኖት አባ አብርሃም ገረሙ የሚናገሩት።
የክርስቶስ ፍቅር፣ የመስቀሉ ፍቅር የገባን ሰዎች ወይም ደግሞ እግዚአብሔርን ወደነዋል ብለን የምናስበው፣ እግዚአብሔር ወዶናል ብለን የምናስበው ባልንጀራችንን እንደ ራሳችን መውደድ መቻላችን ነው። ፍቅር በአንደበት ብቻ አይደለም የሚገለጠው። ፍቅር የሚገለጠው በተግባር ስለሆነ፣ በስራ ስለሆነ አምላካችን እግዚአብሔር እንዲወዳችኋለሁ አይደለም ያለውና መውደዱን የገለጠልን በተግባር ስለሆነ እኛም ይህንን ፈለግ በመከተል ሰውን በሰውነቱ በመውደድ፣ ሰውን በሰውነቱ በማክበር ከሰው ሁሉ ጋር በስምምነትና በፍቅር ልንኖር ነው የሚገባን።
ኢትዮጵያ ብዙ እምነቶችን በጋራ የያዘች እንደመሆኗ መጠንም ሁሉም እንደየእምነቱ በጾምና በጸሎት በመትጋት ለሀገሩ ሰላም በጋራ መቆም ይገባልም ሲሉ የሃይማኖት አባቶቹ መልእክት ያስተላልፋሉ።
ጾሙ ሱባኤው ይጠናቀቃል። ሲጠናቀቅ ሰው ወይ እምነቱ ተከታይ ተጠናቀቅ ተብሎ ዝም ማለት የለብንም። ዝም ካልን ዝም ሳል ነው ሀገር የተረባበሽ ያለው ማለት ነው። ስለዚህ ይሄ ጾሙ ሱባኤው ካለቀ በኋላ ቀጣይም ጸሎት ያስፈልገዋል።
ምን መግለጫ ሰጠን ብለን ነው የምናስበው አይደለም። ይሄ የሚገባ ቢሆንም ከዚህ በላይ ግን እንደው ለእግዚአብሔር እንባችን ቢፈስ፣ ጩኸታችን ወደ እግዚአብሔር ቢገለጥ፣ መግለጫችን ወደ እግዚአብሔር ቢሆን፣ የኔ ኃጢአት ውጤት ነው ይሄ። እንዲህ አይነት ሰው ሰውን የሚበላበት ዘመን የደረስንበት ይሄ ዘመን እንደዛ የሆነው የእኔ ኃጢአት ውጤት ነው ብለን የሃይማኖት መሪዎች እንደው እግዚአብሔር በሚያውቀው ለሚዲያ ፍጆታ ባልሆነ መልኩ ለጸሎት ትኩረት ብንሰጥ፣ በመቀጠል የሀገር አስተዳዳሪዎች መቼም እያንዳንዳቸው የራሳቸው የሆነ ቤተ እምነት አላቸው። በየቤተ እምነታቸው ስርዓት እያንዳንዳቸው ከቀበሌ ጀምሮ የሚያስተዳድሩ ወንድሞቻችን እህቶቻችን ተደፍተው የሚያለቅሱበት ወቅት ቢሆን፣ ከዛ በመቀጠል ያለምንም አድሎ ህጋዊ ክትትል፣ ህጋዊ ቁጥጥር፣ ህጋዊ እርምጃ መውሰድ ቢቻል።